ሰላም ጤና ይስጥልን። የሐናን አዲስ የሰዓቱ መረጃ ላይ እንገኛለን። እሁድ ረፋዱን የተሰሙ አነጋጋሪ መረጃዎች አሰናድተን ተገኝተናል። የኢፌዴሪ መከላከያ ሰራዊትና ጥምር ጦሩ እየወሰዱ ባለው ጸረ ማጥቃት እርምጃ የመጨረሻውን መጀመሪያ የሚያበስሩ የድል ዜናዎች እየተሰሙ ነው። በማይጠብሪ ግንባር በርካታ ድሎች ተገኝተዋል። ማይጠብሪ ከተማ በወገን እጅ ላይ ናት። ህወሓት ወደ ወልቃይት የሚሄድበት አቅም ለመጨረሻ ጊዜ መሰበሩም ተበስሯል። ከሽረ እስከ አላማጣና ሌሎች ግንባሮች ያሉትም ዝርዝር የግንባር መረጃውን ይዘናል፣ ይሰሙታል። ህወሓት በመፈረካከስ ላይ እንደሚገኝ ከራሱ ተንታኝ ምስክርነት ተሰጠበት። ከህወሓት ጋር ጥብቅ ግንኙነት ያለው አሌክስ ዴዋል ነገሮች እንዳለቀላቸው ለመጀመሪያ ጊዜ አምኖ ተናግሯል። የህወሓት ቀኝ እጅ ይፋ ያደረገው እውነቱን ከመረጃው ይዘናል። ጭንቁ ለበረታበት የህወሓት ቡድን የውጭ ኃይሎች ድምፅ እየበረታ ነው። ሳማንታ ፓወር ከማንም በላይ ለህወሓት እየጮኸች ነው። ምን አለች? በመረጃው ተካተዋል። እስከ ፍጻሜ አብራችሁን ቆዩም። በማይጠብሪ ግንባር በርካታ ድሎች ተገኙ። ህወሓት ወደ ወልቃይት የሚሄድበት አቅም ለመጨረሻ ጊዜ ተሰብሯል። የኢፌዴሪ መከላከያ ሰራዊትና ጥምር ጦር በህወሓት ታጣቂ ላይ እየወሰዱ ባለው ጸረ ማጥቃት እርምጃ የመጨረሻውን መጀመሪያ የሚያበስሩ የድል ዜናዎች እየተሰሙ ነው። በማይጠብሪ ግንባር ትላንትና ዛሬ በጥምር ጦሩ ጠንካራ ውጊያ በርካታ ቦታዎች እየተለቀቁ መሆኑ ተሰምቷል። ለቀናት ተመልሳ በህወሓት እጅ የነበረችው ማይጠብሪ አሁን ነጻ ወጥታለች። ታዲያ ህወሓት ከድሮ ጀምሮ የሚመካበት የጦር ስልቱ እንዳላዋጣው ነው እየተገለጸ ያለው። የጦርነት ስልቱ ቆረጣ ይለዋል። በሶስተኛ ዙር የህወሓት ዘመቻ ይህንን ስልት ባልሞከር ነው ሲል ክፉኛ ኪሳራ ደርሶበታል። በማይጠብሪና በራያ ግንባር ቆረጣ ብሎ የገቡ የትህነግ ታጣቂዎች በአማራ ልዩ ኃይል ተመቷል። ወደ መሃል ገብተው ሲዋጋ የነበረውን መከላከያ እንቆርጣለን ሲል የገቡት በአማራ ልዩ ኃይል ተቀድሞ ጉድ ተሰርተዋል። በደደቢት በኩል ከባድ መሳሪያ እንቀማለን ብሎ ያለ የሌለ ኃይል ያሰማሩ የህወሓት አዛዦች ያልገመቱት ኪሳራ በከባዱ ተከናንቧል። የህወሓትን ቆረጣ በማምከን ድንገተኛ ጥቃት በየቦታው የሚጥለው የኮማንዶ ኃይሎች ስምሪት ለህወሓት የመረረው ጉዳይ ነው መሆኑ ተነግሯል። በሌላ በኩል በደቡብ ግንባር በሰሜን ወሎ ግዳን ወረዳ ወትወት፣ ሲሞንዛ፣ ማሃጎ፣ ጀመዶ፣ ግራኛ ገውና ዶግያት የነበረ ጠላት ጦር ስለመደምሰሱ ህወሓት ቀሪ ኃይሉን ወደ አላማጣ አየር ማረፊያ እንዲሸሽ ማድረጉን ከታማኝ ምንጮች የደረሰን መረጃ አስረግጧል። በራያ አላማጣ ግንባር ተሰልፈው የነበረው ታጣቂ ክፉኛ ተመቶ አጃን ከለቀቀ በኋላ ከአላማጣ ከተማ በ10 ኪሎ ሜትር ርቀት ላይ ተበታትኖ ፋታ የማይሰጥ ምት እየተደረገበት መሆኑን መረጃው ያመለክታል። በሰቆጣ ግንባር ጥራሬ ወንዝ ማዶ ላይ በነበረ የጠላት ኃይል ላይ በተወሰደ የማጥቃት እርምጃ የአሸባሪው ታጣቂዎች ደቆል፣ ቆዝባ፣ መረዋና ዛታ ከተማዎችን ለወገን ጦር ለመልቀቅ ተገደዋል። በምዕራብ ግንባር አዲ ሐርቃይ ከተማን አልፎ መጥቶ በነበረ የጠላት ኃይል ላይ በደረሰበት ጠንካራ ምት ጣጣ፣ ሲምንዛ፣ አድርቃይ ከተማ፣ ጃማ ወንዝ፣ ማይላህም፣ ማይቃጫን፣ ኮሎፊያን፣ አባማር፣ አዲ ጎባይና ቦያን እንዲለቅና ወደ አቄስ ብሎ ማይጸብሪና 00 እንዲሻገር ተገዷል። በሰሜን ምዕራብ የነበረ የህወሓት ኃይል ከአንዲ ዳዕሮ ተገፍቶ ወጥቷል። በዛላምበሳ በኩልም ዛላምበሳ ለቆ ፋይ የምትባል ትንሽ ከተማ ላይ ሰፍሯል። በመሆኑም በዚህ አቅጣጫ የወገን ጦር የአዲግራት ከተማን በቅርብ ርቀት እያየ ግስጋሴውን ቀጥለዋል። በሰሜን ወሎ አቅጣጫ በአላማጣ መግቢያዎች ተቀጣጣይ ፈንጂዎችን አጥምዶ የነበረ ቢሆንም የመከላከያ ፈንጂ አምካኞች በቀላሉ ማምከናቸው ተነግሯል። የተወሰነ የጥምር ጦር ኃይል ወደ አላማጣ ከገባ በኋላ በአሁኑ ሰዓት ግን ለወታደራዊ ስትራቴጂ ሲባል ከአላማጣ የወጣ መሆኑ ታውቋል። የህወሓት ኃይሎች ከአላማጣ ወጥቶ በየጫካና በተራራ ላይ በራሳቸው ምሽጎች ይገኛል። አላማጣ ከተማ በአሁኑ ሰዓት ከየትኛውም ኃይል ነፃ ሆና ትገኛለች። ተስፋ በመቁረጥ ውስጥ የሚገኝ የህወሓት ኃይል ዙሪያውን ከፍተኛ ምት እየደረሰበት ነው። ጥምር ጦሩ ትላንት እንደገለጸው ከቀናት ፍልሚያ በኋላ ሽሬንም ይዟል። ልክ እንደ ከዚህ ቀደም ነዋሪዎች ከተማውን ለቀው አልወጡም። መከላከያ ሰራዊት ነዋሪ መስሎ ከተማ ውስጥ በመቅረት ጥቃት የሚፈጽም ታጣቂ እንዳይኖር በጥንቃቄ እየተንቀሳቀሰ መሆኑ ተነግሯል። በሰሜን ምዕራብ የነበረ የህወሓት ኃይል አዲ ዳሮ ተገፍቶ ወጥቷል። በዛላምበሳ በኩልም ዛላምበሳ ለቆ ፋኤ የምትባል ትንሽ ከተማ ላይ ሰፍሯል። በመሆኑም በዚህ አቅጣጫ ጥምር ጦሩ አዲግራት አቅራቢያ ይገኛል። ህወሓት አሁን ላይ በተለያዩ ግንባሮች በደረሱበት ጥቃቶች ከፍተኛ ሰብአዊና ቁሳዊ ኪሳራ ማስተናግዷል። ሙትና ቁስለኛውን ይዞ ለመሸሽም ተቸግሯል። በዚህም ከፍተኛ ስነ ልቦና ጫና ውስጥ ገብቷል። ህዝቡም መከላከያ ሰራዊቱን እየተቀበለ ይገኛል። ከተሞችን ጥሎ መሰደድም አቁሟል። በጥምር ጦሩ እጅ ባለችው ሽራሮ ከተማ ህወሓት ህብረተሰቡን በሐሰት ፕሮፓጋንዳ በማወናበድ እንዲለቅ ቢያደርግም ህዝቡ ወደ ቀዬው ተመልሶ መኖር ጀምሯል። በሌሎች ከተሞችም ህዝቡ ቀዬውን ጥሎ መሸሽ አቁሟል። በሌላ መረጃም የህወሓት የውጭ ተንታኞች ጥሎት እየሄዱ ነው። ዋነኛው አክቲቪስቱ ህወሓት በመፈረካከስ ላይ ይገኛል ሲል እውነቱን ይፋ አደረገም።
አብይ አህመድና ኢሳያስ አፈወርቂ ወደ ማብቂያቸው እያመሩ ነው ሲሉ የትግራይ አማጺ ቡድን ቃል አቀባይ ጌታቸው ረዳ ሲናገር ተደምጦ ነበርም። ጦርነቱን የሚከታተል በበኩላቸው ነገሮች እያበቃላቸው መሆኑን አመልክቷል። ጌታቸው የኢትዮጵያና የኤርትራ መሪዎች ወደ ማክተሚያቸው መድረሳቸውን ባሳወቀበት ቅጽበት ከህወሓት ጋር እጅና ጓንት የሆነው አሌክስ ዲዋል የትህነግ ሰራዊት መፈረካከሱንና የአቅም አልባነት ነጥብ ላይ መድረሳቸውን ይፋ አድርጓል። አሌክስ ከትህነግ ኃይሎች ጋር ቀጥታ ግንኙነት ያለው በመሆኑ መረጃው ጥርጥር እንደሌለው ተመልክቷል። ከዚህ ቀደም ህወሓት ነዳጅ ከዓለም ምግብ ድርጅት የሰረቀ ጊዜ ጫጫታ ሲነሳበት ነዳጁን አበድሬ ነው ሲል መረጃ በቀጥታ የወጣው በአሌክስ ዲዋል በኩል ነበረም። ታዲያ ሰውየው በታሪክ ለመጀመሪያ ጊዜ ህወሓት እየተፈረካከሰ መሆኑን አምኗል። ዛሬ ባወጣው አንድ ጽሑፍ እንግሊዛዊ አሌክስ ዲዋል 50 ቀን ያለማቋረጥ ጦርነት መካሄዱን አመልክቶ የኤርትራና ኢትዮጵያ ጦር በጣምራ የትህነግ ስርዓታውን ሽመድምዶ ወደ መፈረካከስ ደረጃ ደርሶታል በማለት ከተለያዩ አቅጣጫዎች የሚወጡትን መረጃዎች አግባብነት አረጋግጧል። ጥሪውን የሰሙት አንቶኒ ብሊንከንም ተመሳሳይ ሀሳብ ትዊት አድርጓል። ከነ ማርቲን ፕላውት ተርታ ለረጅም ዓመታት የትግራይ ነጻ አውጪ ግንባር ተሟጋችና የሚዲያ አጋር እንደሆነ የሚነገርለት አሌክስ ዲዋል የአማጺ ኃይሎች መፈረካከሳቸውን አቅም አልባ ወደሆኑበት ልኬትና ነጥብ ላይ መድረሳቸውን ይፋ ማድረጉ ስለ ጦርነቱ መረጃ አለን የሚሉ ነገሮች ወደ አንድ ምዕራፍ መጠጋታቸው ከገለጹት ጋር የሚስማማ ሆኗል። አሌክስ ዲዋል መንግስት የዓመቱ የፓርላማ መክፈቻ ላይ ህወሓትን ለማጠናቀቅ አቅዶ ነበር፣ መሬት ላይ ይህ ስኬት አልተጠናቀቀም፣ ግን ዘመቻውን ቀጥለውበታል ሲል ይሰማል። ምዕራባውያን አፍሪካ ህብረትን ትተው ለእነ ኡሁሩ ኬንያታ ቦታ እንዲሰጡ ኬንያታ ነጩን ቤተ መንግስት በማናገር በትግራይ ጣልቃ እንዲገባም ይጠይቃል። ጠቅላይ ሚኒስትር አብይ የሰላም ድርድር የሚሉት ለጦርነት አጀንዳቸው የማለፊያ ቃል ነው። ዓለም በዚህ ተዘናግተዋል፣ እየተሳካላቸው ነው ሲል ጽፏል። ሀሳቡ ሲጠቃለል ህወሓት እንደ ቡድን መቀጠል የማይችልበት ደረጃ ላይ ለመድረሱ ራሱ ይነገራል። ህወሓት ከፍተኛ የመሳሪያ እጥረት አለበት ሲል፣ በጦርነቱ የገባችው ኤርትራ ደግሞ በገፍ የመሳሪያ አቅርቦት አላት ሲል ተደምጧል። ሰውየው በዚህ ደረጃ ተስፋ ቆርጦ ስለ ህወሓት ሁኔታውን ሲናገር ይሄ መጀመሪያው ነው ተብሏል። በመንግስት በኩል አፍታ እንኳን ትንፍሽ የማይባልበት፣ ማስተባበያም ሆነ ማረጋገጫ የማይቀርብበት ጦርነት ድምፅ አልባ ዘመቻ ሲሉ በርካታዎች ይጠሩታል። ይሄ ጦርነት ወደ አንድ በውል ስሙ የማይታወቅ ምዕራፍ መሸጋገሩ ሊታበል በማይችል መልኩ እውነት ከሆነ ቀጣዩ ምን ሊሆን ይችላል የሚለው ጥያቄ ያስፈርቶታል። በሌላ መረጃም ሳማንታ ፓወር ከማንም በላይ ለህወሓት እየጮኸች ነው። ጭንቁ ለበረታበት ቡድን የውጭ ኃይሎች ድምፅ እየበረታ ነው። አሁን ላይ እንደ ትዊተር ባሉ ማህበራዊ ገጾች የምዕራባውያን ኃይሎች ትልልቅ ዲፕሎማቶች፣ የተባበሩት መንግስታት ድርጅት ባለስልጣናት፣ የአውሮፓ አምባሳደሮች፣ የአሜሪካ ዲፕሎማቶች በሙሉ በሰሜን ስላለው ጦርነት የዘመቻ የመሰለ መረጃ ማሰራጨት ይዟል። ዛሬ ላይ ከሁሉም ሳማንታ ፓወር ለህወሓት ሲጮሁ ድምጻቸው ከፍ ብሎ ተሰምተዋል። ኢትዮጵያውያን የስንዴዋ ንግስት ብሎ ቅጽል ስም ያወጡላቸው ሳማንታ የኢትዮጵያ ሰሜኑ ጦርነት እጅግ አሳሳቢ ነው ብለዋል። በዚህ ጦርነት እያለቀ ያለው የሰውነት ዋጋ የዓለምን ሕሊና ሊያስጨንቅ ይገባል። በተለይ በሽሬ ከተማ ሌሎች የጦር ወንጀሎችና የህወሓት መጥፋት እያንዣበበም ነው ብለዋል። ሲቪሊያንን ያለመ የጅምላ ጥቃት በኢትዮጵያ መከላከያና በኤርትራ መከላከያ እየተደረገ ነው ሲሉ ሳማንታ ከሰዋል። በሽሬ ከተማ በቅርቡ ኤርትራውያን ሌሎች ሲቪል ማህበረሰቡን ይረከባሉ የሚል ሪፖርት ደርሶኛል፣ ያስጨናቂ ነው ሲሉ በትዊተር አስፍረዋል። ሲቪሎችን ለመከላከል ጥቃቱ መቆም አለበት ሲሉም ተሰምቷል። የስደተኛ ካምፖች አደጋ ውስጥ ናቸው። የኢትዮጵያ መከላከያና የኤርትራ ጦር እነዚህን ከያዙ አደጋው የበዛ ነው ሲሉ ሳማንታ ፓወር ከፍ ያለ ጩኸት አሰምተዋል። ሁሉም ኃይሎች አፋጣኝ የተኩስ አቁም እንዲያደርጉም ጠይቋል። የህወሓት መመታት ያስጨነቃቸው ሳማንታ ብቻ አይደሉም። የአውሮፓ ህብረት የውጭ ጉዳይ ከፍተኛ ተወካዩ ጆሴፕ ቦሬል ፎንቴል በበኩላቸው እየተሰማ ያለው የኃይል እርምጃ አስፈርቶኛል፣ ሽሬ ላይ ሲቪሎች ኢላማ ሆኗል። እውነተኛ የሰላም ፍላጎትና ጥረት ጥቃትን መጨመር አይደለም ሲሉ በትዊተር ጽፈዋል። ጌታቸው ረዳም ይህንን ትዊት ሲያጋራው ታይቷል። ጭንቅ የበረታበት ቡድኑ ጊዜና እረፍት እንዲያገኝ እንዲህ ጥሪ እየተደረገ ይገኛል። በቀጣይ መረጃችን የሴናተሩ ማስጠንቀቂያ ለጠቅላይ ሚኒስትር ዶክተር አብይ አህመድም። ለህወሓት ስስ ልብ እንዳላቸው የሚነገርላቸው የአሜሪካ ሴኔት የውጭ ግንኙነት ኮሚቴ ሰብሳቢ ሴናተር ቦብ ሜንዴዝ ከኢትዮጵያ ጦርነት ጋር በተያያዘ ከሰሞኑ በርካታ የሴኔት አባላትን አሰባስበው የውግዘት መግለጫ ለማውጣት ቢሞክሩም አልሳካ ቢላቸው በትላንትናው ዕለት በግላቸው መግለጫውን በማውጣት ለኢትዮጵያ መንግስት መልእክትን አስተላልፈዋል። የቆመውን ህግ ቀስቅሼ አራውጠዋቸዋለሁ በማለትም ፎክሯል። የውጭ ግንኙነት ኮሚቴ ሰብሳቢ ሴናተር ቦብ ሜንዴዝ በዚሁ በግል መግለጫቸው ለኢትዮጵያ ጠቅላይ ሚኒስትር በግል እንደዚሁም ለኢትዮጵያ መንግስት በአጠቃላይ ሶስት መልእክቶችን አስተላልፈው ታይቷል። በዚህም ለኢትዮጵያ መንግስት ያስተላለፉት መልእክት አንደኛው የተቀሰቀሰው ግጭት እንዲቆም አድርጉ የሚል ሲሆን፣ በሌላ በኩል ደግሞ የትግራይ ከበባ ይነሳ የሚል ይገኝበታል። ከዚህ ውጭ ለጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት መልእክት ደግሞ የኤርትራ ወታደሮች ከትግራይ እንዲወጡ ትዕዛዝ አስተላለፉ ሲል ተናግሯል። ሜንዴዝ በዚህ የግል መግለጫቸውም የኢትዮጵያ መንግስትም ሆነ ህወሓት ያለምንም ቅድመ ሁኔታ እንደገና የሰላም ድርድር ለማድረግ ቃል እንዲገቡ ሲሉ ጠይቋል። ሴናተሩ አክለውም በሁለቱ ተፋላሚ ኃይሎች መካከል የተኩስ አቁም ስምምነት ላይ ተደርሶ ጦርነቱ እስካልቆመ ድረስ የዛሬ ዓመት በ2021 በኢትዮጵያ ላይ ሊጣሉ ዝግጁ ሆኖ በእንጥልጥል ላይ የቆሙት የቅጣት ህጎች ተግባራዊ እንዲሆኑ በአሜሪካ ህግ አውጪ ላይ ጫና መፍጠር ጀምራለሁ ሲሉ ከበድ ያለ የፖለቲካ ዛቻን አሰምተዋል።